ሰላም ሰላም፣ ጤና ይስጥልኝ። እንደምን ውላችኋል? እንዴት ሰንብታችኋል? እንዴት ከርማችኋል? የተወደዳችሁ በብስራት ቴሌቪዥን ብቻ የሚተላለፈውን ባዮ ዓለም ዝግጅታችንን ነው በመከታተል ላይ የምትገኙት። በዕለተ ቅዳሜ ከእናንተ ጋር ፕሮግራሙ በማዘጋጀትና በማቅረብ ይልማ ዘሪሁንና እንዲሁም
እኔም ብሩክ ጫላ። እንግዲህ በዓለማችን ላይ የተሰሩ አስገራሚ ነገሮችን፣ አሳዛኝ ነገሮችን፣ አስደሳች ነገሮችን የምንዳስስበትም የባዮግራፊ ዝግጅቶችን ወደ እናንተ የምናቀርብበት ባዮ ዓለም በብስራት ቴሌቪዥን። እንግዲህ ዛሬም አዲስ ሰው እጅግ አስገራሚ፣ ትሁት፣ ጨዋ የሚባሉና በዓለማችን ላይ ያልታዩ ከታዩ በጣም ጥቂት ከሆኑ ሰዎች መካከል አንዱ ስለሆኑ ሰው ታሪክን ሰንደን ታሪክን አጥንተን ወደ እናንተ ፕሮግራሙን አዘጋጅተንላችሁ መጥተናል። ዛሬም እንደተለመደው ወደ ላቲን አሜሪካ እንገሰግሳለን፣ ወደ ኡራጓይ።
በትክክል በትክክል በደቡብ አሜሪካ ውስጥ የምትገኝ ጥግ ላይ ያለች ታችኛው ከብራዚል እና ከአርጀንቲና ጎረቤት የሆነች እጅግ ትንሽ ሀገር ነች። በነገራችን ላይ 3.4 ሚሊዮን አካባቢ ነዋሪዎች የሚኖሩባት ህዝብ ነች ኡራጓይ።
ከአዲስ አበባ እኩል ማለት ነው።
ከአዲስ አበባ የአዲስ አበባ ነዋሪ አካባቢ፣ እንደውም የአዲስ አበባ ነዋሪ ሁሉ ይበልጣታል።
ይበልጣታል።
እና እዚች ሀገር ላይ ደግሞ ከ2010 እስከ 2005 ምንም እንኳን እድሜዋቸው እጅግ አጭር ቢሆንም፣ በስልጣን ላይ የቆዩበት እጅግ አጭር ቢሆንም፣ በዓለማችን ላይ ከታዩ ቀደም ሲል እንዳልከው እጅግ ትሁቱ፣ ደግ፣ የዋህ፣ እንደዚህ አይነትም ምስኪን ፖለቲከኛ አለ ሊያስብል የሚችል ሰው ነው። ምክንያቱም ቀደም ሲል እንግዲህ የተለያዩ አደገኛና ክፉ ሰዎችን በአብዛኛው ይዘንላችሁ ስንመጣ የነበረው፣ ዛሬ ደግሞ በደግነታቸው እጅግ የሚያስገርሙ ሰው ነው ይዘንላችሁ የመጣ ነው።
አዎ እንግዲህ ይልማ አንስቶታል። በኡራጋይ ላይ ከ2010 እስከ 2015 እንደ አውሮፓውያን አቆጣጠር ነው በነገራችን ላይ የሀገሪቱ ፕሬዝዳንት ስለነበሩት ጆሴ ሞሂካ ብዙዎች ያውቁታል። የሚያውቁት ግን በአኗኗሩ፣ በስራው፣ በጸባዩ እና እውነት ይሄ ሰው የሀገር መሪ ነበር፣ እውነት መሪ ነው፣ እኛ የምናውቃቸው አይነት መሪዎች እንደዛ ናቸው የሚለውን እንግዲህ ፍንትው አድርጎ የሚያሳየና ልዩ መሆናቸውንም በብዙ angle በብዙ ነገሮች የምንዳሰስበት ፕሮግራም ይሆናል። ጆሴ ሞሂካ የኡራጋይ 40ኛው ፕሬዝዳንት ናቸው። ለ5 ዓመታት ሀገራቸውን መርተዋል። ባለቤታቸውም ትልቅ ስልጣን የነበራቸው ሰው ናቸው። ስለዚህ ሰው የተወሰኑ ነጥቦችን ወደ እናንተ የምናደርስ ይሆናል።
አዎ እንግዲህ ጆሴፍ ሞሂካ እጅግ በጣም አስገራሚ ሰው ናቸው። በእድሜያቸው ማገባደጃ ላይ ነው ስልጣኑን የጨበጡት። እንደ ማንኛውም ድሃ ቤተሰብ ከጣሊያን አባታቸውና ከስፓኒሽ እናታቸው የተወለዱ ሰው ናቸው። በወጣትነት ዘመናቸው በነገራችን ላይ በወቅቱ በነበሩት መሪዎች እጅግ አሸባሪ ተብለው ወደ እስር ቤት የተወረወሩ፣ የእስር ቤት ሕይወታቸው በራሱ ትልቅ ፊልም የሚወጣውና እጅግ በጣም አስገራሚ የሆነ ታሪክ ያለው Prison Break በትክክል ይገልጻቸዋል።
Prison Break
እና እንደውም በአንድ ወቅት ላይ በወጣትነታቸው ያሉ 1970ዎቹ አካባቢ እንግዲህ በተደጋጋሚ በወቅቱ የወቅቱ የነበረውን መንግስት፣ አምባገነን የሆነ መንግስት በመቃወም ከጓዶቻቸው ጋር እንቅስቃሴ በሚያደርጉበት ጊዜ በተደጋጋሚ የመታሰር እድል ይባላል እድል ገጥሟቸው ነበር፣ አጋጣሚ ገጥሟቸው ነበረ። እና በዚህ እስር ቤት ውስጥ በነበሩበት ጊዜ ደግሞ ሁለቴ ሶስቴ አካባቢ አምልጠዋል። እንደውም በአንድ ወቅት ላይ ከእስር ቤት አምልጠው በሰው ቤት ሳሎን ውስጥ ወጥተው ከጓዶቻቸው ጋር ምንም እንኳን ሲወጡ ሳሎን ነው።
ሲወጡ ሳሎን። በዛን ወቅት እንግዲህ ያው ከአሸባሪዎች ጋር ተባብራችኋል ጦርነት ለመክፈት። በነገራችን ላይ በተለያዩ ሀገሮች አብዮት የተቀሰቀሱበት የ1960ዎቹን ብዙዎቻችሁ ታውቁታላችሁ። በርካታ ሀገሮች ላይ በርካታ አብዮቶች ተከስተዋል። በዛው በካሪቢያን ሀገር በኩባ አካባቢም አብዮተኞች ተነስተው ነበር እነ ፊደል ካስትሮ።
እንደ ፊደል ካስትሮ።
ከእነሱ ጋር ግንኙነት አላችሁ በሚል እንግዲህ በበርካታ ጊዜያት ጆሴ ሞሂካ ለእስር ተዳርገው ነበር እና ይህ ደግ ትሁት በመሪነት ዘመናቸው ማለት ነው የሚባሉ ሰዎች background ኣቸው ብዙ ፈተና ያለበት፣ ወደ ስልጣን ለሚመጡበት ሰዓትም ያ ከድሮ የነበራቸው ታሪክ አብሯቸው ብዙ ፈተና ያመጣባቸው ግለሰብ ናቸው። እኚህ ሰው የሚታወቁት በምንድን ነው? የሚኖሩት ቤተ መንግስት ሳይሆን አሮጌ ዳስ ነገር ውስጥ የገበሬ ናቸው።
ገበሬ ናቸው። በትክክል።
የግብርና ስራቸውን የሚሰሩበት ቤት ውስጥ ነው የሚኖሩት። የሚንቀሳቀሱበት ሳይክል ነው። አንድ የሆነ ቮልስዋገን ነበረቻቸው። እሷንም ብዙ አይነዷትም በነገራችን ላይ። እና አሁን ላይ ካሉት ለዛውም በዚህ ዘመን፣ ዘመኑን እንግዲህ እየነገርናችሁ ነው። በፈረንጆቹ 2010 እስከ 2015 ነው ስልጣን ላይ የነበሩበት። በዚህ ዘመን ላይ እንዲህ አይነት ትሁት መሪ፣ እንዲህ አይነት ለህዝቡ የተገዛ መሪ፣ በተለይም በካፒታሊዝም መርህ ውስጥ ምንም ቦታ የሌላቸው ሰው ናቸው። እሳቸውም ካፒታሊስት እኔ ሀብት የመሰብሰብ ስራን አብዝተው የሚጠየፉ መሪ ነበሩና በሰው እኛ አሁን በምናስበው በቁሳዊ መሰብሰብ ሂደት ውስጥ ካየናቸው እጅግ ድሃ የሚባሉ ነገር ግን በስብዕናቸው ደግሞ እጅግ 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 ባለጸጋና በመላው ኡራጋውያንና በላቲን አሜሪካ ዘንድም ተወዳጅ አርአያ የሆኑ ግለሰብ ናቸው ጆሴ ሞይካ። እንግዲህ የቀድሞ አብዮተኛ፣ ለውጥ ናፋቂና ገበሬ የሆኑት ሰው ቤተ መንግስት ህይወት በቃኝ፣ ስለ ቤተ መንግስት ምንም አይነት ነገር አልፈልግም፣ በእርግጥ ልጅም የላቸውም፣ ጠባቂው፣ ሰራተኛው፣ የቤተ መንግስቱ ምንም አይነት አገልግሎት አያስፈልገኝም በማለት ከቤታቸው በሳይክል እየተመላለሱ ብዙ ስራዎችን የሰሩ ሰው ናቸው። ስለዚህ ሰው አውርተን አንጠግብም። ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን፣ በመከታተል ላይ የምትገኙት ባዮ ዓለም ዝግጅታችንን ነው። በብስራት ቴሌቪዥን ብቻ ፕሮግራም በማዘጋጀትና በማቅረብ ወደ እናንተ ይልማ ዘሪሁንና ብሩክ ጫላ አብረን አለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። የዛሬው የባዮ ዓለም እንግዳችን ልንላችሁ የምንችል እጅግ የተከበሩት የኡራጓይ ፕሬዚዳንት፣ በዓለማችን ላይ ከታዩ እጅግ ትሁቱ መሪ ከሚባሉት መካከል ነው። እንግዲህ ቀደም ሲል ብሩክ እንዳነሳ ነው እኚህ ሰው የደሞዛቸውን 90%ውን ለተቸገረ፣ ለእርዳታ ድርጅቶች፣ ለድሃ የሚያከፋፍሉ ሰው ናቸው። በዚህም የተነሳ 10%ውን ብቻ ነበር ከደሞዛቸው ይቀበሉ የነበሩት። ቀደም ሲል እንዳልከው የሚነዱት ቮልስዋገን ነው። በነገራችን ላይ ከአንድ ዓመት በፊት ያቺ ቮልስዋገን ለጨረታ ቀርባ $1 ሚሊዮን ነው የተገመተችው። ግን $1800 አካባቢ የምታወጣ ቮልስዋገን ነች። 1980ዎች ውስጥ የተፈበረከች ማለት ነው። እኚህ ሰው ወደ ስልጣን እንዴት መጡ የሚለውን ነገር በጥቂቱ ማየት አለብን። ቀደም ሲል እንግዲህ እንዳነሳ ነው ከወጣትነታቸውን በትግል ነው ያሳለፉት። በርካታ ጊዜ ታስረዋል። በርካታ ጊዜያት ለማምለጥ ሞክረውም በድጋሚ እየታሰሩ ወደ እስር ቤት ገብተዋል። የመጨረሻው የእስር ዘመናቸው 1970ዎቹ ውስጥ ማለት ነው ለ14 ዓመት ከእስር ቤት ሳይወጡ ተፈርዶባቸው ቆይተዋል ማለት ነው። 14 ዓመት እስር ቤት ቆይተዋል።
አዎ በትክክል። እንግዲህ በዛን ወቅት በመጀመሪያው ዙር ታስረው እንግዲህ በማንኪያም በጭልፋም መሬቱን ቆፍረው የሰው ሳሎን ወጥተው አምልጠው ነበረ። ግን ብዙም ሳይቆዩ በወቅቱ በነበረው የኡራጋይ መንግስት በቁጥጥር ስር ውለው ከዛ በኋላ ተፈርዶባቸውም ከዛ በፊት አንድ ዓመት ከዛ በኋላ almost 14 ዓመት በእስር ላይ አሳልፈዋል። እኚህ አብዮተኛ፣ ለውጥ ናፋቂና የህዝብ ደህንነት የድሃው ችግር የሚረዱ ግለሰብ በበርካታ ሁኔታ ውስጥ ታግለዋል። ፓርቲ መስርተዋል። የትጥቅ ትግል አድርገዋል። በርካታ ጦርነቶች ላይ by the way ተሳትፈዋል።
ተሳትፏል።
አንዳንድ ከተሞችን እንግዲህ የእነሱ የአብዮቱ ጦር በሚቆጣጠርበት ሰዓትም በርካታ ከተሞችን እየመሩ ጦሩን እየመሩ የገቡ ግለሰብ ናቸው። እንግዲህ ከዛ በኋላ በስልጣን ላይ ወጥተው ብዙ በጦርነት የመጡ ሰዎች እናውቃቸዋለን። ስልጣን ላይ ሲወጡ እሳቸው ግን በተቃራኒው ነው የሆኑት።
ሲወጡ
እኛም ሀገር በትጥቅ ትግል ስልጣን የያዙ መንግስታት አሉን፣ እናውቃቸዋለን። እና ከዛ በኋላ ሲወጡ ምን አይነት luxury ህይወት እንደሚመኙ የሚታወቅ ነው። ነገር ግን እኚህ ሰው በተቃራኒ
በተቃራኒው ነው የሆኑት። እንግዲህ የደቡብ አሜሪካ ሀገራት ውስጥ የነበሩ እንደነ ፊደል ካስትሮ አይነት መሪዎች ነበሩ። በነገራችን ላይ የፊደል ካስትሮ እጅግ በጣም አድናቂ ከመሆናቸው የተነሳ አሁንም ቤታቸው ላይ በትልቁ ከመጽሐፍቶቻቸው እኩል የፊደል ካስትሮ ምስል ይገኛል። ያው እንደሚታወቀው አብዮተኛ ስለነበረ በተለይ በደቡብ አሜሪካ አካባቢ እጅግ ከሚከበሩና ከሚወደዱ በደቡብ አሜሪካ ብቻም አይደለም በአፍሪካም ትልቅ ተጽዕኖ ከፈጠሩ የዓለማችን ድንቅ መሪዎች መካከል አንዱ የፊደል ካስትሮ ነው። አንድ ቀን ይዘነው ልንመጣ እንችላለን ብለን እናስብ።
አብዮተኞች በነገራችን ላይ ይወዱታል።
አብዮተኛ በትክክል አብዮተኞች በትክክል ፊደል ካስትሮ እንግዲህ አድናቂ ናቸው።
በርካታ አብዮተኞች ፊደል ካስትሮ አርአያቸው ነው።
በቅርብም ይገናኙ እንደነበር የሚነገረው። እንግዲህ ወደ ስልጣን 1980ዎቹ አካባቢ ወደ ስልጣን ሲመጡ ፓርቲያቸው አሸንፎ ኡራጓይን መቆጣጠር ከጀመረ በኋላ መጀመሪያ አካባቢ በነገራችን ላይ የግብርና ባለሙያ ናቸው። ለዚህም ይመስላል አሁንም ተመልሰው ወደ ግብርና የገቡት። የግብርና የተፈጥሮ ሀብት የአሳ ሀብት ሚኒስቴር ሆነው ያገለገሉት። በወቅቱ በነበራቸው ቆይታ እጅግ የሚገርም ለውጥ አምጥተዋል። በሚኒስቴርነት ዘመናቸው ማለት ያ የሚኒስቴርነት ዘመናቸው ያመጡት ትልቅ አብዮትና ለውጥ በነገራችን ላይ በአረንጓዴ አሻራ በሚባለው ልማት ወይም ደግሞ አሁን ኡራጓይ ውስጥ አብዛኛው መኪና ኤሌክትሪክ ነው።
በችግኝ ተከላ።
በነገራችን ላይ የእሳቸው ተጽዕኖ ነው የሚባለው።
አዎ
እሳቸው ጥለው ካለፉት ትልቅ ተጽዕኖ መካከል አንደኛው ይሄንኛው ነው። የግብርና ሚኒስቴር በነበሩበት ሰዓትም ይህ አስተዋጽኦአቸው እጅግ ከፍተኛ ስለሆነ በሰው አስተሳሰብ ላይ ትልቅ ለውጥ ፈጥረዋል። በጣም የሚወደዱ ሰው ናቸው። በእግራቸው የትም ይሄዳሉ፣ ይገባሉ፣ ማንም የሚነካቸው የለም ማለት ይቻላል። ምክንያቱም ደግሞ ሰውየው ራሳቸውን ላይ invest ለማድረግ ወይም ደግሞ ራሳቸውን በቅንጡ ህይወት luxury life ውስጥ ለመምራት ሳይሆን ህዝብን ሀገርን ለመምራት የተነሱ ነበሩና እጅግ በጣም ተወዳጅ ነበሩ።
ምንም ጥያቄ የለውም። እንግዲህ ስለዚህ ሰው ብዙ አስደናቂ ነገሮችን ማንሳት እንችላለን። ሰውየው በ1994 አካባቢ እንግዲህ ሴናተርነት ስልጣንንም አግኝተዋል። በ1999 ምርጫም እንደዚሁ ሴናተር በመሆን እንደዚሁም በአንዳንድ የሚኒስትርነት ሹመት ላይም ሰርተዋል። በ2005 እንግዲህ 2005 ላይ በነበረው ምርጫ ቫስኬስ የተባለው የኡራጋይ ፕሬዚዳንት በሚመረጥበት ሰዓት እሳቸው ከፍተኛ ድጋፍን ሰጥተውት ነበር። በዛን ወቅትም እሳቸው በመላው ኡራጋውያን ዘንድ ተቀባይነትን እያገኙ የመጡበት፣ ፓርቲያቸውም እንደዚሁ ብዙ ደጋፊዎችን እያፈራበት የመጣበት ወቅት ነበርና በዛን ወቅት ታዲያ ቫስኬስ ለተባለው በ2005 እስከ 2010 ድረስ ፕሬዚዳንት ለነበረው፣ ከዛ በኋላ by the way እሱ ሰውዬ ከዛ ከ2015 በኋላ ተመልሶ ስልጣን የያዘው እሱ ነው።
እሳቸውን የተካው እሱ ነው።
መቀጠል አይችልም። በኡራጋይ ሕግ መሰረት አንድ ሰው 5 ዓመት ነው የሚመራው፣ 5 ዓመት ነው። ከዛ በኋላ ይወርዳል። ግን ተመልሶ መወዳደር የሚችልበት ሕግ ነበርና ይህ ቫስኩዌስ የተባለው ፕሬዚዳንት በሚኒስተርነት ሾሟቸዋል። በአሳና በግብርና ሚኒስተርነት ከሾማቸው በኋላ በርካታ ለውጦችን ሰርተዋል። በህዝብ ዘንድ ተወዳጅነትንም አትርፈዋል። ተወዳጅነትን ከማትረፍ ባለፈም ለፕሬዝዳንትነት እጩ ተደርጓል። 2009 በፈረንጆቹ በነበረው ምርጫ ላይ ታዲያ በመጀመሪያ ዙር ምርጫ በነገራችን ላይ
እኩል ነጥብ አልተሸናነፉም ነበር።
አልተሸናነፉም፣ ከተወዳዳሪያቸው ጋር አልተሸናነፉም ነበር።
በትክክል ነው።
ነገር ግን በሁለተኛ ዙር እሳቸው 52%፣ ተቀናቃኛቸው ደግሞ 43% ድምፅን በማግኘትም በህዝብ ዘንድ ተወዳጁ የተባሉት እጅግ ትሁቱ አብዮተኛውና ለውጥ ናፋቂው መሪ የኡራጋይን ከፍተኛውን ስልጣን ወይም ደግሞ መንበረ ስልጣኑን ተቆጣጥረውታል። ከዛ በኋላ በርካታ ስራዎችን ሰርተዋል። ስለሱም ተመልሰን መረጃን ወደ እናንተ በደንብ የምናደርስ ይሆናል። አብራችሁን ቆዩ። ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ክቡራትና ክቡራን፣ በመከታተል ላይ የምትገኙት ባዮ ዓለም ዝግጅታችንን ነው። ፕሮግራሙን በማዘጋጀትና በማቅረብ ይልማ ዘሪሁንና ብሩክ ጫላ አብረን አለን። በብስራት ቴሌቪዥን ብቻ የምትከታተሉት ፕሮግራማችንን ነው። የዛሬው ልዩ እንግዲህ የመሰናዷችን እንግዳ የምንላቸው እጅግ ትሁቱ፣ በዓለማችን ላይ ከታዩ የሀገሪቷን ከፍተኛውን ስልጣን ይዘው ነገር ግን ለሕዝቡ በጣም ትሁት እና ደግ ሰው ተብለው የኖሩት የኡራጓዩን ፕሬዚዳንት፣ 40ኛውን ፕሬዚዳንት ነው ጆሴ ሞሂካን እያየናቸው የምንገኘው። እንግዲህ በ2010 እንደ አውሮፓውያን አቆጣጠር ስልጣን ከያዙ በኋላም እስከ 2015 ድረስ ነው በስልጣን የቆዩት። እንግዲህ ቀደም ሲል እንዳነሳኸው በኡራጋይ ህገ መንግስት መሰረት አንድ ሰው ሊመረጥ የሚችለው ወይም ደግሞ ሊያገለግል የሚችለው ለ5 ዓመት ብቻ ነው። መመረጥ ከፈለገ ደግሞ በሚቀጥለው አንድ ዙር አሳልፎ ነው። የአሜሪካኖች 8 ዓመት እንደሆነ ይታወቃል። አፍሪካን ሀገር አፍሪካ ስንት እንደሆነ አይታወቅም።
አራት አራት ዓመት ሁለት ጊዜ አፍሪ
አፍሪካ አይታወቅም። እንግዲህ በአብዛኛው ሌላ ሀገር ይታወቃል። 5 ዓመት አገልግለዋል። እንግዲህ በዚህ 5 ዓመት ውስጥ ከሰሩት እጅግ አስገራሚና የሚወደዱበት መካከል አንደኛው ጦርነትን ማስቀረት ነው። በነገራችን ላይ ቀደም ሲል እንዳነሳነው ኡራጋይ በደቡብ አሜሪካ ውስጥ የምትገኝ ሀገር ነች። ከብራዚል እና ከአርጀንቲና ጋር በጉርብትና ይዋሰናሉ። ከአርጀንቲና ጋር በተለይ ደግሞ ረዥም ዓመት እየፈጀ፣ በነገራችን ላይ ያው ቅኝ ግዛት የሚገዙ ሀገራት በአብዛኛው የድንበር ችግር አለባቸው። በነገራችን ላይ የዓለምን ፖለቲካና አንዳንድ ነገሮች ማጥናት ስንጀምር የምናገኘውና የምናየው ትልቁ ሴራ በሀገራት መካከል በድንበራት ላይ የሆነ የሚያጋጭ ነገር መፍጠር ነው። የሆነ አካባቢ አለ፣ ወንዝ ሊሆን ይችላል፣ ተራራ ሸንተረር ሊሆን ይችላል። ያንን ቦታ ወይ ወደዛ አይካለልም ወይ ወደዛ አያካልሉትም። ሆን ብለው መሀል ላይ ይተውታል። ከዛ መንግስታት በሚይዙበት ጊዜ ጦርነት ይከናወናል ማለት ነው። በአብዛኛው ሀገር ተከናውኗል፣ ኢትዮጵያን ጨምሮ የተለያዩ አፍሪካን ከሱዳን ጋር ያለው
ከሱዳን ጋር አሁንም ድረስ በነገራችን ላይ የቅኝ ግዛት እንትን ነው። ይህን ድንበሩን አሁን ድረስ የምንነጋገርበት፣ የምንጋጭበት፣ የምንዋጋበት በወቅቱ የሱዳን ገዢ ከነበረችው እንግሊዝና ከኢትዮጵያ ጋር ያለው የድንበር አሰፋፈሩ ትክክል ስላልነበረ ነው።
ድም ምክንያት የሆነ
ዛሬም ድረስ ሱዳኖችም የኛ ነው፣ ኢትዮጵያኖችም የኛ ነው በሚል ጭቅጭቅ ውስጥ ያለንበት ማለት ነው።
ኢትዮጵያኖች በትክክል እንግዲህ የቅኝ ግዛት በወቅቱ የነበሩ የቅኝ ግዛት አስተዳደሮች ከሰሩት ከተከሉት ክፉ ሴራዎች መካከል አንዱ በሀገራት መካከል ድንበራቶችን ወደዚህም ወደዚህም እንዳይከለል በማድረግ ቀጣይነት ያለው አስከፊ የእርስ በርስ ግጭት፣ ጦርነት እንዲመጣ ማድረግ ነው። ጆሴፍ ሞይካ በነበራቸው የ5 ዓመት ቆይታ ግን ከአርጀንቲና ጋር የነበራቸውን የድንበር ላይ ውዝግብ ጦርነት ሊያስከስት የሚችል የወንዝ ጉዳይ ነው።
የወንዝ ጉዳይ ነው።
በአብዛኛው ዓለማችን ላይ ጦርነት አስከትሏል። በርካታ መቶ ሺዎች የሚቆጠሩ ዜጎች በዛም በዚህም ረግፈዋል። እሳቸው ግን ይሄንን በስምምነት በማጽደቅ በሰላም እንዲጠናቀቅ አድርገዋል።
አዎ፣ በነገራችን ላይ 2010 ላይ ስልጣን እንደያዙ ወዲያው በወራት ልዩነት ውስጥ ነው ከአርጀንቲና ጋር የነበረውን በአካባቢው ላይ እንግዲህ የአካባቢው ማህበረሰብ በደንብ ያውቁታል። ዓለም አቀፉ ማህበረሰብ ብዙ መረጃ ባይኖረውም የዛ የወንዝ ጉዳይ እኛ ከግብጽ ጋር ያለንን እሰጥ አገባ ማንሳት እንችላለን። በወንዝ አጠቃቀም ጉዳይ ላይ ከባድ ጭቅጭቅ፣ ከባድ ጦርነትና ግጭቶች በየጊዜው ይከሰቱ ነበርና ይህንን ጉዳይ ጦርነትን ባስቀረ መልኩ ከአርጀንቲናዋ ፕሬዚዳንት ጋር በወቅቱ ተነጋግረው ወዲያው ነበር እልባት የሰጡት። እልባት ከመስጠታቸውን ባሻገር በአርጀንቲናና በኡራጋውያን መካከል ትስስር እንዲፈጠር፣ ወዳጅነት እንዲፈጠር፣ ቀጠናውን በአጠቃላይ በተለይ ደግሞ የላቲን አሜሪካ ወደ መጨረሻ ወደ ጥግ ላይ ወደ ደቡብ ላቲን አሜሪካን ብለው ወደዛ አካባቢ ያሉ ሀገሮች በሙሉ በፍቅር በአንድነት እንዲሰሩ የበኩላቸውን አስተዋጽኦ አድርገዋል። ከዚህ ባለፈም ደግሞ ለድሃው ማህበረሰብ ያላቸው ወገንተኝነት በወቅቱ በኡራጋውያን ዘንድ ተወዳጅ ተወዳጅ እጅግ ተወዳጅ አድርጓቸዋል። የኑሮ ውድነትን የቀነሱበትን ማንሳት እንችላለን። እንደዚሁም ደግሞ ዝቅተኛው የደሞዝ ጣሪያንም አስተካክለዋል።
ጣሪያ በጣም በጣም የሚወደዱበት አንደኛው ነገር ዝቅተኛው የደሞዝ ጣራ በጣም ዝቅ ያለ የነበረውን በማስተካከላቸው አብዛኛው ዜጋ በጣም በፍቅር እንዲያቸው ካደረገ ትልቅ ውሳኔያቸው መካከል
ስለሱም እናነሳለን። 4800 የኡራጋውያን ገንዘብ ነበረ በወቅቱ የሚከፈለው፣ የአሜሪካ በኡራጋውያን ገንዘብ ነው በወቅቱ የሚከፈለው ደሞዝ ማለት ነው። እሳቸው እንደመጡ በእርግጥ እሳቸው ኑሮውን ያውቁታል። በድህነት የድህነት የሚባል እኛ በቁሳዊ ዓለም ስናየው ድህነት የሚባል ኑሮን ነው የሚኖሩት። በእግራቸው በሳይክል እንግዲህ ወይ ደግሞ ባረጀ ቮልስዋገን ከከተማ ወጣ ባለ የግብርና እርሻ ውስጥ ምናምን የሚኖር ሰው በቁሳዊ ካፒታሊስት ዓለም ይህንን እንደ ድሃ ነው የሚቆጥረው። እውነት ለመናገር ምናልባት ድህነት በአስተሳሰብ ሊሆን ይችላል።
የሚቆጠረው
በባለጸጋ ባለጸጋ የሚባሉ ሰዎች አሉ በአስተሳሰባቸው እና እሳቸው እንደዛ አይነት ሰው ናቸው። ወደ 10,000 የኡራጋውያን ገንዘብ የዝቅተኛ የደሞዝ ክፍያውን የደሞዝ ጣራው 10,000 የኡራጋውያን ገንዘብ እንዲሆን አድርገዋል።
የደሞዝ ጣራ እንዲሆን ማለት ነው።
ስራ አጥነትንም እንደዚሁ ከ18% የነበረው በወቅቱ እሳቸው ስልጣን በሚረከቡበት ሰዓት 18% የሚሆነው የስራ አጥነት rate ነበረ። ይህንን ምንድን ነው ያደረጉት? ወደ 7% ቀንሰውታል።
ወደ 7% አውርደውታል።
በጣም ትልቅ ስራ ነው የሰሩት።
ትልቅ ለውጥ ነው። በጣም ትልቅ ስራ ነው። ትልቅ ለውጥ ነው። በቆይታቸው በነበራቸው 5 ዓመት ውስጥ የለወጡት ነገር በጣም የሚያስደስትና ብዙዎችን በነገራችን ላይ ሌላው ደግሞ እሳቸው ከሚነሱበት ነገር በተለይ የስልጣን ዘመናቸው ወደ ማብቂያው አካባቢ በተባበሩት መንግስታት ድርጅት ውስጥ አንድ ትልቅ ንግግር ተናግረዋል። በነገራችን ላይ ልክ እንደ ንጉሥ ኃይለሥላሴ የንጉሥ ኃይለሥላሴ ንግግር በተባበሩት መንግስታት ውስጥ በተለያዩ በሙዚቃዎች ውስጥ በተለይ በሬጌ ስልት በሚቀነቀኑ ሙዚቃዎች ውስጥ እናደምጣቸዋለን ንግግራቸውን የኃይለሥላሴ።
የኃይለ ሥላሴ
ልክ እንደዛው ሁሉ የጆሴፍ ሞይካን ንግግር በታዋቂዎቹ
ጃዝ በላቲን አሜሪካ ላይ ያሉ
ላቲን አሜሪካ ውስጥ በተለይ በጣም የሚታወቁ ሙዚቀኞች አሉ። እነሱ ሙዚቀኞች ንግግራቸውን በሙዚቃ ውስጥ በማስገባት የአልበማቸው መጠሪያ ሁሉ እስከማድረግ ደርሰዋል እና ይህን ያህልም ተወዳጅ ነበሩ ማለት ነው ጆሴፍ ሞይካ። እንመለሳለን። ክቡራትና ክቡራን በመከታተል ላይ የምትገኙት ባዮ ዓለም ዝግጅታችንን ነው። በብስራት ቴሌቪዥን ብቻ ፕሮግራም በማዘጋጀትና በማቅረብ ደግሞ ይልማ ዘሪሁንና ብሩክ ጫላ አብረን አለን። ከእኛ ጋር እንድትሆኑ እንጋብዛለን። ተመልሰን እንመጣለን።
የብስራት ቴሌቪዥን ተከታታዮች እንግዲህ ተመልሰን መጥተናል። በዛሬው ፕሮግራማችን ወደ ላቲን አሜሪካ ኡራጋይ በመሄድም የእሳቸውን እጅግ ትሁቱን የተባለውን መሪ ጆሴ ሞሂካን እያነሳን እንገኛለን። ይህ ሰው ታዲያ ከምዕራባውያን ጋር ጥሩ ግንኙነት ነበረው። በእርግጥ ካፒታሊስት የሆነ አመራር ባይሆንም በአስተዳደሩ እንደዚሁም ደግሞ ኡራጋይ ባለችበት ሂደት ውስጥ ወደ ምዕራባውያን ያጋደለ እንትኖችን ቢያደርግም ምዕራባውያን የሚሰሩትን እጅግ ዘግናኝ የተባለ ዓለም አቀፍ ጭፍጨፋን፣ ዓለም አቀፍ ጦርነትን ግን በጽኑ ይቃወሙ ነበር። ለዚህ እንደ ምሳሌ ማንሳት እንችላለን። የሊቢያው ፕሬዚዳንት ሙአመር ጋዳፊን እንግዲህ እዛቸው ላይ ጦርነት በሚከፈትበት ሰዓት no ብለው ነበር። ሊቢያን ሀገር አልባ ለማድረግ ሊቢያውያንን ለማጥፋት ካልሆነ በስተቀር ይህ ጦርነት መቆም አለበት በሚል ለኔቶና ለአሜሪካ መራሹ ጦር ጥብቅ የተባለ ማስጠንቀቂያን ሲሰጡ ነበረ። ከጋዳፊ ጎንም ናቸው።
በነገራችን ላይ እሱን ስታነሳ በቅርቡ ከአንድ ሳምንት በፊት የጣሊያኑ የቀድሞ ውጭ ጉዳይ ሚኒስቴር ጋዳፊ መገደላቸውና ኔቶ ይሄንን እርምጃ መውሰዱ ስህተት ነበር ብሏል።
እንግዲህ ኔቶን በበላይነት ሲመሩ የነበሩት ሊቢያ ላይም ጦርነቱን ሲያካሂዱ የነበሩት አንደኛው ጣሊያንና የፈረንሳይ መሪዎች ናቸው፣ ከአሜሪካን ባለፈ ማለት። ይሄንን ጉዳይ ግን ጆሴ ሞሂካ ክፉኛ ሲቃወሙት የነበሩ መሪ ናቸው።
መሆን የለበትም፣ ሊቢያውያንን አናጥፋ፣ ሊቢያን አንበታትን ሲሉም ጥያቄ ሲያቀርቡ ነበር። የኢራን ጦርነት ላይም እንደዚሁ ከምዕራባውያን በተቃራኒ ቆመው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ድምፃቸውን አስረግጠው ሲያሰሙ የነበሩ ድንቅ መሪ ናቸው።
ተቃውሞ ነበራቸው።
እንግዲህ በሀገራቸው ብዙ ስራዎችን ሰርተዋል። ባለቤታቸውን እናንሳት። ባለቤታቸው ሉሲያ ቶፓ ማለስኪ ትባላለች። እቺ እንስት ኡራጋዊት እንግዲህ ከፍተኛ ባለስልጣን ነበረ።
በትክክል እንግዲህ ከአንድ ወንዝ ይቀዳል የሚባለው ሳይሆን አይቀርም።
በነገራችን ላይ ትልቅ ስልጣን ነበራት። እሷም ከ2017 እስከ 2020 ድረስ ባለው ዓመታት ውስጥም የሀገሪቱ ምክትል ፕሬዚዳንት የነበረች፣ እሳቸውም እንደ ባለቤቷ እንግዲህ በድህነት ውስጥ የሚኖሩ፣ walk ሲያደርጉ ወደ ቤተ መንግስት walk አድርገው ሲመለሱ walk አድርገው
እንግዲህ ድህነት በቁስ በሚለካው እይታ ማለት ነው።
እይታ ካፒታሊስት በሚባለው አለ።
ሌላው ዓለም በካፒታሊስት በቁስ በሚለካው እይታ ነው። ቁስ ላይ ያላቸው አመለካከት በጣም ዝቅተኛ ነው ማለት ይቻላል። ቤታቸውን እናስመለክታቸዋለን። እንደምትመለከቱት ቤታቸው አብዛኛውን መጽሐፍት ነው ያለው። ብዙዎቹ መጽሐፍት ናቸው። የአንድ የገጠር ቤት ነው። እጅግ እንደውም ስትመለከቱት ምን አይነት ይዞታ እንዳለው ታዩታላችሁ። እንደውም በአንድ ወቅት ላይ አንድ የቢቢሲ ጋዜጠኛ እያናገራቸው በጣም እየተገረመ ከሚያወራው ነገር መካከል ቤት ውስጥ መቅረጽ አይቻልም፣ ምክንያቱም በተለያዩ ኮተታ ኮተት እቃዎች የተሞላ ስለሆነ ቤት ውስጥ መቅረጽ አቃተንና ውጪ ጋበዘኝ ነው የሚለው።
አዎ
ከዛ በኋላ ዶሮ ከኋላው እየነከሰኝ፣ ጋዜጠኛው ነው የሚለው፣ ዶሮ ሁሉ እየነከሰኝ ከዶሮ ጋር ቁጭ ብዬ ነው interview ያደረግኳቸው ይላል።
ጋዜጠኛዋ፣
እንግዲህ የሁለቱ ባልና ሚስቶች እንግዲህ ቀደም ሲል እንዳልከው በምክትል ፕሬዚዳንትነት ደረጃ እንኳን የደረሰች ነበረች ባለቤቱ።
አዎ ባለቤቷ
እሱ ደግሞ ሀገሪቷን በመምራት ቁንጮን ቦታ የያዘ የነበረ ሰው ነው። ነገር ግን ሁለቱም የአኗኗር style ኣቸው እጅግ በጣም የሚያስገርምና በዓለማችን ላይ አልታዩም የሚባሉ ናቸው። በአብዛኛው ስለሳቸው ስለነርሱ ስለ ሁለቱ ሰዎች ዶክመንተሪዎች፣ ፊልሞች ሲሰሩም የዓለማችን ድሃው መሪ ነው የሚሏቸው። ነገር ግን ምንም እንኳን በቁስ ድሃ ቢመስሉም በስብዕናቸው ግን ከፍ ያሉ ናቸው።
ልቀው የሄዱ
ሌላው በጣም አስገራሚው ነገር ግን ከ social media ጋር ወይም ደግሞ ይሄ ከዘመነኛ ቁስ ጋር ያላቸው ግንኙነት ነው። በነገራችን ላይ ፌስቡክ የላቸውም፣ ትዊተር፣ ቴሌግራም የሚባሉ ነገሮችን አልጠቀምም ነው የሚሉት። የለኝም አልጠቀምም ይላሉ። Even ሌላው ቢቀር እንደውም በአንድ ወቅት ላይ video call እንኳን ሲያደርጉ አጋዧ መታ ነው እንትን የምትልላቸው የደወልላቸው ማለት ነው።
የደወለችላቸው
ከቴክኖሎጂ ጋር ብዙም ቅርብ አይደሉም። ይህን ግን ባለማወቅ ምናምን ሳይሆን ብዙም ፍላጎቱ ስለሌላቸው ነው።
ፍላጎቱም የላቸውም። እውነት ለመናገር በዚህ ህይወት ውስጥ ነው እንግዲህ ይሄ በምግብ ምናምን organic የሚባል ኑሮ አመጋገብ ስርዓት አለና እሳቸው ኑሯቸው በሙሉ organic የሆነ ከገጠሩ ማህበረሰብ ጋር ከግብርናው ጋር የተዛመደ፣ ከዚህ ባለፈም ደግሞ ይሄ environmental crisis የሚፈጥሩ ነገሮች አሉ። ለምሳሌ መኪኖች ምኖች የራሳቸው effect አላቸው በነገራችን ላይ ነው።
በትክክል።
እነሱን ብዙ መጠቀም የማይፈልጉ፣ ለሀገራቸውም እንደዚሁ በቀናኢነት ያለምንም ሙስና ምንም ነገር ሳይሰሩ 12,000 ዶላር የአሜሪካን ዶላር ደሞዝ ነበራቸው። ከዛ ውስጥ እንግዲህ 90% የሚሆነውን ለእርዳታ እንደሚለግሱ ቅድም ይልማ ነግሮናል። እኚህ ሰው ታዲያ በ5 ዓመት የስልጣን ቆይታቸው ወቅትም አስገራሚ ስራዎችን፣ አስደሳች ስራዎችን ለኡራጋውያን ሰርተዋል። በቀጠናው ላይም ጥሩ የተባሉ ስራዎችን ሰርተዋል። አንዳንድ አወዛጋቢ የሆኑ ውሳኔዎች አሉ። በእርግጥ በእኛ ሀገር ስናያቸው
በትክክል አሁን እንደ ትችት ለምሳሌ በአንድ ወቅት ላይ የሀገሪቱ አንድ ምሁር ሲናገር እንደ ትችት ከሚያቀርበውን ነገር መካከል ብዙ ጊዜ ስለ ድህነትና ስለ ድሃ ያወራሉ እና ስለ ድህነትና ስለ ድሃ ማውራት መፍትሄ አይሆንም መፍትሄ እንጂ የሚል ትችት ያቀርቡባቸዋል። ነገር ግን እንደዛም ብሎ ግን እንግዲህ እንደ ተቺ ሆኖ ነው የሚቀርበው። እንደዛም ብሎ ግን እሳቸው ጥለውት ያለፉት ነገር የትኛውም ፕሬዚዳንት ወይም ደግሞ በተለይ ደግሞ ለፖለቲከኞች ብዙ ጊዜ ፖለቲከኞች ስልጣን ማማ ላይ ከወጡ በኋላ ከተራው ሕዝብ ጋር ተቀላቅሎ የመኖር ነገሩ ወይም ደግሞ ታች ያለው ኑሮ ለመልመድ እጅግ በጣም ሲቸገሩ እናስተውላለን። በዛም ምክንያት ይመስላል በአብዛኛው luxury life ኣቸውን ይመሰረታሉ። ከዛም በህዝቡ መካከል የመኖር ነገራቸው እጅግ በጣም ዝቅተኛ ነው። እሳቸው ግን አሁንም እንደ አንድ ተራ ገበሬ ሆነው በትራክተር ያርሳሉ፣ ይዘራሉ፣ ያጭዳሉ። እዛው የሚኖሩበት ከባቢ ከዶሮና ከውሾች ጋር እንስሳት ጋር ነው። ልክ ማንኛውም የገጠር ኑሮ እንደሚኖረው መካከል ማለት ነው።
እየተጫወቱ ነው።
እና እንደዚህ የሚኖሩ እጅግ በጣም አስገራሚ ሰው ናቸው። ለዛሬ እኚህን ድንቅ ሰው አነሳን።
አዎ እንግዲህ ስለሳቸው በነገራችን ላይ ተወርቶ አያልቅም። ግን አንዳንድ ህጎች ነበሩ። በእርግጥ በነዛው በሳቸው ወቅት የወጡ ይሄ ህግ ምንድን ነው? የማርዋና ይሄ የሚያጨሱት ነገር አለ።
ሽሽካ ምናምን
እሱ ላቲን አሜሪካ ላይ በእርግጥ famous ነው። እነ እንትን ኮሎምቢያ፣ ሜክሲኮ ውስጥ እንግዲህ ያው በብዙ ፊልሞችም አይተናል፣ ታሪኮችንም አንብበናል። ይሄ ናርኮስ የሚባለው አዘዋዋሪዎች በዛ አካባቢ በሰፊው ይንቀሳቀሳሉ እና ምንድን ነው የተፈጠረው?
ዋና አዘዋዋሪ አምራች
በአንድ ወቅት እንግዲህ እነዚህ አዘዋዋሪዎች ከፍተኛ የተባለ የገንዘብ እንትንን ያደርጋሉ፣ እንቅስቃሴን ያደርጋሉ፣ ብርም ያገኛሉ። በነገራችን ላይ ከፍተኛ የሆነ ብር ያገኛሉና legal ያጸደቁት በቃ መንግስት ቢያንስ ከዚህ ብር ያገኛል ማለት አጸደቁትና በዝውውር ውስጥ መንግስትም ይሳተፋል። የእሳቸው መንግስት በነገራችን ላይ እና አንድ እንትን ላይ ነው ያነበብኩት። እሳቸውም ተሳትፈው በቃ መንግስት የሚገባውን ቀረጥ እያገኘ እንደ ማንኛውም የእርሻ ምርት ማለት ነው፣ እንደ ማንኛውም የእርሻ ምርት
አደጋውን እንደማስቀረት ይመስለኛል። አሁን እንግዲህ ልክ ናቸው የሚል ውሳኔ ውስጥ ባንገባም በቅርቡ እንደሚታወቀው የኮሎምቢያ ተመራጩ የሀሺሽ አዘዋዋሪዎች ናቸው የገደሉት ምርጫ እየቀሰቀሰ እያለ። ቀደም እንዳልከው ደቡብ አሜሪካ ውስጥ ከፍተኛ የሆነ የሀሺሽ ንግድ አለ። ተጠቃሚዎች በብዛት አሉ። መንግስት ውስጥም በመዝለቅ ፖሊሲ ያስቀይራሉ።
የራሳቸውን ከተማ ስለ እነዚህ እነ ፓብሎ ኤስኮባር ኮሎምቢያ ሜድሊን አካባቢ ላይ የራሳቸውን ከተማ ገንብተዋል። ሜክሲኮ ላይ ኤልቻፖ የተለያዩ እነዚህ ሀሺሽ ነጋዴዎች እና አሜሪካን ያርበደበዱ ሰዎች አሉ። ኡራጋይም ታዲያ እንደዛ አይነት አደገኛ የወንበዴ ስራዎች እንዳይፈጸሙ በሚል ሊሆን ይችላል ነው በዛ በሚል እንግዲህ ይህ ህግ ጸድቆ በዛ ሁኔታ ተሰርቷል። እሳቸውም በዛ ውስጥ ከፍተኛ ተሳታፊ ሆነው ህጉን ፈርመው 2013 አካባቢ ላይ ህጉን ፈርመው አጽድቀውታል። እንግዲህ እሳቸው በ2015 የስልጣን ዘመናቸው ባበቃበት ማግስት ታዲያ እሳቸው ከነሱ በፊት የነበሩት እነ ቫስኩዌስ የተባሉት ፕሬዚዳንት ተመልሰው ተወዳድረው ስልጣን አሸንፈዋል። እሳቸው ድጋፍ ነበረበት። እሳቸው ከፍተኛ ድጋፍ ለቫስኩዌስ አድርገዋል። ለምን ቫስኩዌስ ለእሳቸው ድጋፍ አድርጎ ነበር በስልጣን ዘመኑ በ2009 ላይ በተደረገው ምርጫ፣ 2015 ላይ እንደዛው ተደረገና ቫስኩዌስ ስልጣን በያዙ በሁለተኛው ዓመት ደግሞ ማንን ሾሙ? ባለቤታቸው ሉሲያ ቶፓማልስኪን የሀገሪቱ ምክትል ፕሬዚዳንት በማድረግ ሾሟቸው። ባልና ሚስቶች ትሁቶቹ፣ አብዮተኞቹ፣ የህዝብን ሰላምና ደስታን የሚናፍቁ እንግዲህ ባልና ሚስቶች በዚህ በኡራጋውያን ዘንድ እጅግ ተወዳጅ ናቸው። በሀገሪቱ ውስጥም የፖለቲካ ተሳትፏቸው ከፍተኛ ነበረ። ብዙ ስራዎችን ሰርተዋል። እስከ ዛሬም የሚመሰገኑ መሪዎች ናቸው።
በትክክል የሚመሰገኑ መሪ ናቸው። በተለይ እንግዲህ ቀደም ሲል እንዳነሳ ነው አብዛኛው ከተፈጥሮ ጋር ቅርብ በሆነው ማቴሪያሎችን ሰዎች እንዲጠቀሙ፣ የሀገሬው ሰው እንዲጠቀም፣ መኪኖች ከነዳጅን ከሚጠቀሙ ይልቅ በኤሌክትሪክ እንዲጠቀሙ በማድረግ ትልቅ አስተዋጽኦ አድርገዋል። ዓለማችን ላይ እንደ አርአያም የሚመለከቷቸው ብዙ ናቸው። የኮፕንሃገን ስብሰባን በተለይ በቅርብ ጊዜ እንደምንሰማው ዓለማችን በከፍተኛ የአየር ብክለት ውስጥ ነው ያለችው። እኚህ ፕሬዚዳንት ግን ቀደም ሲል ይሄንን ነገር በዓለማችን ላይ እያደረሰ ያለውን ተጽዕኖ በመጋፈጥ በተባበሩት መንግስታት ጽሕፈት ቤት ውስጥ ትልቅ ንግግር ያደረጉ፣ ይህ ንግግራቸውም እጅግ ተወዳጅ ሆኖ ሙዚቃ ውስጥ ሳይቀር የገባላቸው ድንቅ መሪ ነበሩ። እኚህን ሰው ለዛሬ ፕሮግራማችን እንግዲህ መርጠን አነሳን፣ ወደ እናንተ አመጣን። ሳምንት ነው የምንገናኘው።
እንግዲህ ሳምንትም እንደተለመደው አስገራሚ የሚባሉ ሰዎችን እንደዚሁም ደግሞ ያልተለመደ ስራን የሰሩ ተወዳጅም ሊሆኑ ይችላሉ፣ በጭካኔያቸውም ሊሆን ይችላል። ብዙ ያልተነገረላቸው ኢትዮጵያውያን ሊያውቁት ይገባል፣ የብስራት ቴሌቪዥን ተከታታዮች ሊሰሙት ሊያደምጡት ይገባል ብለን የመረጥነውን በቀጣይ ሳምንት ወደ እናንተ ይዘንላችሁ የምንመጣ ይሆናል። ከቀሪ የብስራት ቴሌቪዥን ጋር እስከ መጨረሻው አብራችሁን ቆዩ እያለን እኔም ብሩክ ጫላ እሱም ይልማ ዘሪሁን እንግዲህ እዚሁ ተሰናበትን። መልካም ቀን፣ መልካም ሳምንት።